ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጎ። ቀደም ሲል አርሰናል ካላፊዮሪን የፈለገበትን መንገድ እንደዚሁ ተመልክተናል። በየት ቦታ ሊጫወት ይችላል፣ ተጫዋቹስ ምን አይነት ተጫዋች ነው የሚለውን በጥቂቱ ለማንሳት ሞክረናል። ወደ ሌላኛው ርዕሰ ጉዳያችን እንለፍ። የሊቨርፑልን የ2002 የዝውውር ጊዜን እናንሳ። በዛን ጊዜ የፈጸመው ስህተት ለአመታት የሊቨርፑል ቢያንስ የፕሪሚየር ሊግ ዋንጫ ማሳካት እንዳይችል ያደረገው ዝውውር እንደነበረ እያነሳን ነበር የምንገኘው። ከኤላጂ ዲዮፍን በ10 ሚሊዮን ዩሮ ያስፈረመበትና ሌንካን ደግሞ ቋሚ ሳያደርግበት የቀረበትን የውድድር አመት እናንሳ። እንግዲህ አሁን የዝውውር ጊዜ ስለሆኑ እንደዚህ አይነት interesting የሆኑ ታሪኮችን አንዳንድ ጊዜ ማንሳት አለብን።
አዎ፣ ለሊቨርፑል ያኔ ብዙ ደጋፊዎች ተስፋ ያደረጉበት ወቅት ነበር። ምክንያቱም በ2000 2001 የውድድር ዘመን ሊቨርፑል ሶስት ዋንጫዎች አንስቶ ነበር። የእንግሊዝ ሁለቱንም የሀገር ውስጥ ዋንጫዎች ኤፍኤ ካፕና ሊግ ካፕን፣ ደግሞ ዩኤፋ ካፕ ተብሎ ይጠራ የነበረውን አሁን ዩሮፓ ሊግ የተባለውንም ውድድር አሸንፎ ነበር። ሶስት ዋንጫዎች፣ እዚህ ላይ ደግሞ የአውሮፓ ሱፐር ካፕን እና የእንግሊዝ ኮሚኒቲ ሺልድን አሸንፎ ስለነበር ያኔ አምስት ዋንጫ በአንድ አመት ያሸነፈበት አመት ነበር። የአንዳንዶቹ ዋንጫዎች ጉዳይ መቆጠር አለባቸው የለባቸውም እንደ ኮሚኒቲ ሺልድ አይነቶቹ የሚያከራክርም ቢሆን፣ ስለዚህ ሶስት ዋንጫዎች ያነሳበትን ምርጥ የውድድር ዘመን አሳለፈና የሚቀጥለው season ላይ ደግሞ 2001 2002 የውድድር ዘመን ላይ ደግሞ የጄራርድ ሁሊዬ ቡድን በጊዜው የፕሪምየር ሊግ ሻምፒዮን ከነበረው ከአርሰናል በ7 ነጥብ አንሶ ሁለተኛ ሆኖ፣ ከማንቸስተር ዩናይትድ በላይ 80 ነጥብ ይዞ፣ ዩናይትድ 77 ነጥብ ነበር ያን ጊዜ፣ ሁለተኛ ሆኖ ጨረሰ። ስለዚህ የሁሊዬ ቡድን ተከታታይ ዓመታት ላይ ስኬታማ ነበር። 2000 2001 እነዛን ሁሉ ዋንጫዎች ባሸነፉበት ጊዜ በኤፍኤ ካፕ አርሰናልን፣ በዩኤፋ ካፕ አላቬስን አሸንፈው ዋንጫ በወሰዱበት አመት በፕሪሚየር ሊጉ ሶስተኛ ሆኖ ነበር ደግሞ የጨረሱት። ሻምፒዮን ከነበረው ማንቸስተር ዩናይትድ፣ ሁለተኛ ሆኖ ከጨረሰው አርሰናል ቀጥሎ ሶስተኛ ነበሩ። የሚቀጥለው የውድድር ዘመን ላይ፣ አሁን የጠቀስኩት የ2001 2002 የውድድር ዘመን ላይ ደግሞ ሁለተኛ ሆኖ ጨረሱ። ስለዚህ ሶስተኛ፣ መጀመሪያ አራተኛ ነበሩ 1999 2000 ላይ ደግሞ፣ ስለዚህ አራተኛ፣ ሶስተኛ፣ ሁለተኛ እያሉ እየመጡ ነው። ስለዚህ ቀጥሎ ያለው logical destination ሻምፒዮን መሆን ነው። በእድገታቸው እንደዛ ስለነበር ቡድን ውስጥ ብዙ ተስፋ፣ በ10 ዓመት ውስጥ ከፍተኛው ደረጃቸው ነው ደግሞ ሁለተኛ ሆኖ ሲጨርሱ። ሊቨርፑል ለረጅም ጊዜ የ podium ቦታዎችን ሁሉ ይዞ አይጨርስም ነበር። ከ1 እስከ 3 ያሉ ቦታዎችን ሁሉ ይዞ ለመጨረስ ይቸገር ነበር። ስለዚህ እንደ ትልቅ እድገት ነበር የታየው። አሁን አንዳንድ season ኦች አሉ፣ ወሳኝ የሆኑ season ኦች ለእኔ። አሁን አርሰናል እዛ ነጥብ ላይ ነው ያለው። ለምሳሌ 2 ዓመት በተከታታይ ሁለተኛ ሆኖ ጨርሷል። አሁን must ነው ይሄ ክረምት ወሳኝ የሚሆነው ለዚህ ነው። መዳኛቸውም ወይ ደግሞ ያለፉት 2 ዓመታት progress ም imbalance ነው። አሁን በቃ የግድ የሆነ ትርጉም ያለው ነገር demand የሚደረግበት አመት ነው። ሁለተኛ ባለፉት 2 ዓመታት የተመሰገነ ውጤት እንኳ ቢሆን ደጋፊዎች አሁን የበለጠ ነገር demand የሚያደርጉበት ጊዜ ነው። ሊቨርፑልም ልክ እንደዚህ አይነት ጥፋት ላይ ነው የነበረው ያን ጊዜ። የክለቡ አካዳሚ ተስፋ የሚጣልባቸውን ወጣት ተጫዋቾች ያፈራ ነበር። ስቲቨን ጄራርድ፣ ጄሚ ካራገር፣ ማይክል ኦውን አይነት ምርጥ British core ነበረው። እዚህ ላይ ዳኒ መርፊ ነበር። ዳኒ መርፊ የእንግሊዝ ብሔራዊ ቡድን ተጫዋች ነበር በዛ ጊዜ። ደግሞ በልምድ ጎልበት ደግሞ ያሉ እንደ ያሪ ሊትመንን እና ጋሪ ማካሊስተር አይነት ተጫዋቾች አሉት። ስቴፋን ኦንቾዝ፣ ሳሚ ሁፒያ ሁለቱ ተጫዋቾች የፈጠሩት የተከላካይ ጥምረትም አስደናቂ ነው። እዚህ ላይ ማንቸስተር ዩናይትድ ለመጀመሪያ ጊዜ ከረጅም ዓመታት በኋላ በአሌክስ ፈርጉሰን ስር መንሸራተት የጀመረበት፣ እንዲያውም 2001 2002 ላይማ አሌክስ ፈርጉሰን ራሳቸው ከአሰልጣኝነት ለቃለሁ ብሎ ዩናይትድ ኤሪክሰንን ለመቅጠር ሁሉ ጨርሶ የነበረበት ወቅት ነው። በሌሎች አሰልጣኞችን ሲፈልግ ቆይቶ ግን እንደዛም ቢሆን 77 ነጥብ ነው ይዞ የጨረሰው። 3 ዓመት በተከታታይ ሻምፒዮን ከሆነ በኋላ ሶስተኛ ሆኖ ጨረሰ። ለአሌክስ ፈርጉሰን ማንቸስተር ዩናይትድ ያልተለመደ ቦታ ነው የነበረው። አርሰናል በዛ ዓመት ልክ ነው የፕሪሚየር ሊጉ ምርጥ ቡድን ነበር፣ ግን አንዳንድ ጥያቄዎች ይነሱ ነበር። ለምሳሌ ቶኒ አዳምስና ሊ ዲክሰን ጫማ የሚሰቅሉበት የውድድር ዘመን ስለነበር የውድድር ዘመን ሊቨርፑል ከሌሎቹ ቡድኖች ጥያቄዎችን በመነሳት ምርጥ ቡድን ለመስራት የሚችልበት ወርቃማ እድል እጁ ላይ ነበር። እንዳነሳሁት ደግሞ በተከታታይ ዓመታት በሊጉ የተሻሻለ ውጤት እያመጣ ነው የነበረው። እንደዚህ ሆኖ 2002 2003 የውድድር ዘመን ከመጀመሩ በፊት ጄራርድ ሁሊዬ በጊዜው ከፍተኛ የሚባል ኢንቨስትመንት ለተጫዋቾች ዝውውር አወጡ እና ያመጧቸው ተጫዋቾች በሙሉ ከፈረንሳይ የመጡ ተጫዋቾች ናቸው። አሁን ቅድም አንድ አድማጫችን እንዳነሳው 2002 ለሴኔጋል እግር ኳስ ልዩ ክረምት የነበረበት፣ በኮሪያ ጃፓን የዓለም ዋንጫ ሲደረግ የቀድሞ ቅኝ ገዢዋ ፈረንሳይን ያሸነፈችበት፣ ከምድቧ ያለፈችበት፣ እስከ ሩብ ፍጻሜ ድረስ የተጓዘችበት፣ በቱርክ የ golden goal ወይም የድንገተኛ ሞት ወርቃማ ጎል ተሸንፈው ከውድድር ውጭ እስኪሆኑ ድረስ ሩብ ፍጻሜ ድረስ የተጓዙበት ውብ ጊዜ ነበር። ለአፍሪካም ለሴኔጋልም እግር ኳስ እንደዚሁ። ስለዚህ የዛ ቡድን አባላት የነበሩ ሁለት ተጫዋቾችን አመጡ። ትልቁ superstar ኤልሃጂ ዲዩፍ ነው። ግን ደግሞ ሳሊፍ ዲያዮን አምጥተዋል በዛው ተመሳሳይ ክረምት። በዚያው ተመሳሳይ ክረምት ብሩኖ ሼሩ የሚባል፣ በአሰልጣኝ ጄራርድ ሁሊዬ አገላለጽ አዲሱ ዚነዲን ዚዳን ያሉትን ተጫዋች ከማርሴ ደግሞ አምጥተው ነበር። ያቺ ክረምት ወሳኝ ነበረች ያልኩት ያለፉትን ተከታታይ ዓመታት እድገት ይዞ ቀጥሎ መጨረሻ ላይ ፕሪሚየር ሊግ ሻምፒዮን ለመሆን ወሳኝ ክረምት ስለነበር ነው። እንግዲህ ይህንን ውሳኔ ሲወስኑ አንዳንድ ትልልቅ ሌሎች ደግሞ ስህተቶች ሳይሆን የጠቀስኳቸው ዝውውሮችን በሙሉ የሊቨርፑል ደጋፊዎች በጥሩ ትውስታ አያነሷቸውም። ሼሩ ዝም ብሎ እልፍ ብሎ ነው የወጣው፣ ሁለት ጎል አስቆጥሮ በ2 ዓመት። ሳሊፍ ዲያዮ 3 ዓመት ቆይቷል። ግን ሳሊፍ ዲያዮን በሊቨርፑል መለያ ብዙ ሰው አያስታውሰው። ዲዩፍን ካስታወስነው በውዝግቦቹ ነው የምናስታውሰው። ሊቨርፑልም ውስጥ ጄራርድ ይሁን ካራገር autobiography ያቸውን ሲጽፉ ስለ እሱ እንዴት አጥላልተው እንደጻፉ ልነግርሻለሁ። በጣም የሚገርም ቃል ተጠቅመው ጄራርድ ሁሊየም ጸጸታቸው አንደኛውን፣ በህይወት የሉም፣ ግን ጸጸታቸው አንደኛው ኤልሃጂ ዲዩፍን ማምጣታቸው ነው። አኔልካን በተለይ ሳያስፈርሙ ቀርተው። አሁን የአኔልካ ነጥብ ወሳኝ ነጥብ ነች። ምክንያቱም የ2002 የ2001 2002 የውድድር ዘመን መሀል ላይ በቂ የመሰለፍ እድል እያገኘ ስላልነበርና ያኔ የፕሪሚየር ሊግ ክለቦች በሙሉ ሁለት አጥቂዎች መጠቀማቸው የተለመደ ነው። ስለዚህ አሰልጣኝ ጄራርድ ሁልዬ እሳቸውም የልብ ህመም ገጥሟቸው በነበረ ጊዜ ፊል ቶምሰን የእሳቸው ረዳት የነበሩት ሰው ኤሚል ሄስኪንና ማይክል ኦወንን የ big man little man ጥምረት ይመርጡ ነበር። በዚህ ምክንያት ምናልባት ከፕሪምየር ሊግ ምርጥ የምንጊዜም ጨራሾች አንደኛው የሆነው ሮቢ ፋውለር የመሰለፍ እድል እያገኘ አልነበረም። ብዙ ቅሬታ አቀረበና በኋላ ወደ ሊድስ ዩናይትድ ሄደ። ያኔ ሊድስ እነ ሪዮ ፈርዲናንድን ምናምን የእንግሊዝ የተከላካዮች ሬከርድ እየሰበረ ያስፈርም የነበረበት ጊዜ ነው። ብዙ ተጫዋቾች ያመጣ ነበር። ሃሪ ኪውል፣ ማርክ ቪዱካ፣ ዶሚኒክ ማቴዮ፣ ሉካስ ራዴቤ አይነት ተጫዋቾችን፣ ሊ ቦየር ወይም ኦሊቪዬ ዳኮር አይነት ተጫዋቾች የነበሩት ነው። ሊድስ የቻምፒየንስ ሊግ ቡድን ነው የነበረው። Regular የቻምፒየንስ ሊግ ቡድን የነበረው፣ ግማሽ ፍጻሜ ድረስ የደረሰ ቡድን የነበረው እና ቀጥለው ሮቢ ፋውለር ነው ከሊቨርፑል የወሰዱት። ስለዚህ ፋውለር ሲወጣ ሊቨርፑል የሆነ አጥቂ ማምጣት ነበረበት እና ኒኮላ አኔልካን ከአርሰናል ለቀቀ። አርሰናል ውስጥ እያለ የፕሪሚየር ሊግ የዓመቱ ምርጥ ወጣት ተጫዋች ነበር። በቃ የባሎንዶር ተስፈኛ ነው የነበረው። ግን ወደ ማድሪድ ካልሄድኩ አለ። ውዝግቡ ራሱ አኔልካ Misunderstood የሚል አንድ ኔትፍሊክስ ላይ ያለ documentary አለ። በጣም colorful ህይወት የኖረ ሰው ነው አኔልካ እና ብዙ ከ13 ክለቦች ውስጥ የተጫወተ ነው። የተረጋጋ አልነበረም። በኋላ ግን ከሪያል ማድሪድ ወደ ፒኤስዤ ከሄደ በኋላ እዛ ደግሞ ከሉዊ ፈርናንዴዝ ጋር ተጣላ፣ ከወቅቱ የፒኤስዤ አሰልጣኝ ጋር። ግን ሉዊ ፈርናንዴዝ ደግሞ ሞገደኛ ነው። ከአሊ ቤርናቢያም ጋር ከሮናልዲኞም ጋር ይጣላ ነበር። በመሀል ፋውለርን በማጣታቸውና ከፓሪሱ አሰልጣኝ ጋር መግባባት ስላልነበረው ጄራርድ ሁሊዬ ደግሞ በፈረንሳይ የዕድሜ እርከን ቡድኖች ውስጥ አሰልጥነውታል። ረጅም ጊዜ ያውቁታል። እሳቸውም የፒኤስጂ አሰልጣኝ ነበሩ፣ የፈረንሳይ አሰልጣኝ ነበሩ። አመጡትና አኔልካ ያው የጠባይ ችግር አለበት። የሆነ ጊዜ English football's bad boy እንደዚህ ይባል ነበር። ግን ክህሎቱ ጥያቄ የሚነሳበት አይደለም። የተዋጣለት ጎል አስቆጣሪ ነው የነበረው። እንዲያውም የተረጋጋ ቢሆን፣ ለምሳሌ አርሰናል ውስጥ 5-6 ዓመት ቢቆይ ይላሉ። አሁን አርሰን ቬንገርም ከሚቆጯቸው ዝውውሮች ሁለቱ ከአርሰናል ከወጡት አንደኛው የሚሉት እሱ ነው፣ አንደኛው አሽሊ ኮል። ማድሪድ ደግሞ ሄደና ውስብስብ ፖለቲካ ውስጥ ነው የገባው። ፈርናንዶ ሞሪየንቴስና ራውል ቦታችንን ሊቀማን የመጣ ባላንጣ ብለው ስላሰቡ አደሙበት እና ሪያል ማድሪድ ውስጥ የራሱም ጸባይ አስቸጋሪ ነበር። ግን እንደዛም ሆኖ የቻምፒየንስ ሊግ final ላይ ጎል ያስቆጠረ ተጫዋች ነው። ቫሌንሲያን 3-0 ሲያሸንፉ ግን ብዙ አልቆየም። ከዛ ወጥቶ ነው ደግሞ ወደ ፒኤስጂ የሄደው። ክህሎቱ ግን በክሌር ፎንቴን ካደጉት ሌሎች ተጫዋቾች ሁሉ ይበልጣል የሚባልለት ነው። ከቲየሪ ኦንሪም ከሉዊስ ሳሃም በላይ በ potential ደረጃ ከነሱ ሁሉ potential አለ፣ የበለጠ potential አለው ይባል የነበረ ነው። ደግሞ ወጣት ነበር የነበረ እና በውሰት አመጡት ሊቨርፑሎች። በግማሽ የውድድር ዘመን 15 ጨዋታ ነው የጀመረው። 15 ጨዋታ አምስት ጎል ብቻ ነው ያስቆጠረው። ስለዚህ ያን ያህል ብዙ በየሶስት ጨዋታው አንድ ጎል ነው ያስቆጠረ የነበረው። ግን አኔልካ በውድድር ዘመን መሀል ነው የመጣው። በፒኤስጂ ብዙ አልተጫወተም። በቂ ምልክት ሰጥቶ ነበር። ከማይክል ኦወን ጋር እየተግባባ ነበር። የመጨረሻዎቹ ሁለት ተከታታይ ጨዋታዎች ላይ ጎል አስቆጥሯል።
አኔልካን የሚያክል potential ደግሞ እንደ ጄራርድ ሁሊዬ ተጫዋቹ ረጅም ጊዜ ያወቀ ሰው እሱን ማስፈረም ምንም ጥያቄ የሚነሳበት አልነበረም በዛ ጊዜ። አኔልካም እንደሚለው፣ እዛ documentary ም ላይ፣ ኔትፍሊክስ ላይ ያለው አኔልካ Misunderstood የሚለው documentary ም ላይ እንደሚለው ጄራርድ ሁሊዬ እናስፈርምሃለን ብለው ቃል ገብተውልኝ ነበር ይላል። በኋላ ግን አቋማቸውን ቀየሩ እና ኤልሃጂ ዲዩፍን፣ አወዛጋቢውን ኤልሃጂ ዲዩፍ፣ ሁለት አወዛጋቢዎች ናቸው፣ ግን አወዛጋቢው ኤልሃጂ ዲዩፍን ለማስፈረም ወሰኑ። የዲዩፍ ጉዳይ መቼስ ጄራርድ ሁሊዬ ልክ እንደ modern አሰልጣኞች በሙሉ በአንድ ተጫዋች ዝውውር ላይ በቂ research በመስራት ተጫዋቹ እንደ ተጫዋች ምን አይነት ቴክኒካዊ ጥቅም ይሰጠኛል የሚለውን ብቻ ሳይሆን ደግሞ ምን አይነት ባህሪ አለው የሚለውንም አጠናለሁ የሚሉ ናቸው መቼስ። እና አንዳንድ ተጫዋቾችን በዚህ research ኣቸው ምክንያት ሳያስፈርሟቸው ቀርተው ያውቃሉ። ለምሳሌ ሊ ቦየር የሚባለውን ቅድም ለሊድስ ሲጫወት ነበር ያልኩትን ተጫዋች ለማስፈረም አነጋግረውት ነበር እና ሊ ቦየርን ካገኙት በኋላ፣ በአካል ካነጋገሩት በኋላ ገባቸው። ይሄ መጥቶ ቡድኑ ሊበጠብጥ ነው አሉና ሳያስፈርሙት ቀሩ። ስለዚህ ሰውየው በደንብ የሌላን ሰው character፣ ሊያስፈርሙት ያሉትን ተጫዋች ጠባይ ካጠኑ በኋላ ነው ተጫዋች የሚያመጡት። ኤልሃጂ ዲዩፍን እንዴት አላጠኑም የሚለው አስገራሚ ነው። ምክንያቱም በሎንስ በነበረበት ጊዜ 10 የሊግ ጎል አስቆጥሯል። ግን የሎንስ የጊዜው አሰልጣኝ የነበሩት ሰው በተደጋጋሚ ጠባዩን በተመለከተ በጣም ከባድ ጠባይ ያለው ተጫዋች ነው። ስለዚህ እሱን በተመለከተ አሉታዊ ስሜቶች ነበሩ በፈረንሳይ። ገና እንግዲህ የዓለም ዋንጫ አነሳው። ያኔ የዓለም ዋንጫ ሰሞን እኮ የአፍሪካ ዋንጫ ሳይሆን ኤልሃጂ ዲዩፍ ነበር ይባል የነበረው። እሱ ራሱ አንድ በቅርብ ጊዜ የሰጠው ቃለ ምልልስ እኔም ራሴ ወደ ሊቨርፑል መሄድ አልነበረብኝ፣ ማንቸስተር ዩናይትድና ባርሰሎና ይፈልጉኝ ነበር፣ ወደ እነሱ ብሄድ ይሻለኝ ነበር ይላል። አልተሳካም። ግን 10 ሚሊዮን ሲያወጡበት በጊዜው በሊቨርፑል ታሪክ ሁለተኛው ውድ ፈራሚ ነው። በአጠቃላይ በሊቨርፑል ታሪክ ከሱ የበለጠ ገንዘብ የወጣበት አንድ ተጫዋች ብቻ ነው የነበረው። 10 ሚሊዮን ማለት የዛሬ 22 ዓመት በጣም ከፍተኛ ገንዘብ ነው። ያ ክረምት ማለት ማንቸስተር ዩናይትድ የዓለም ሬከርድ አሻሻለ ማለት ነው፣ የፕሪሚየር ሊግ ሬከርድ አሻሻለ ተብሎ ቫን ኒስተልሮይን 19 ሚሊዮን የገዛበት ማለት ነው። 19 ሚሊዮን ፓውንድ የፕሪሚየር ሊግ ሬከርድ ከነበረ 10 ሚሊዮንም ውድ ነበር ማለት ነው። በዛ ማስላት ይቻላል። ደግሞ በ inflation adjust ምናምን ካደረግሽው ብዙ ገንዘብ ነው 10 ሚሊዮን። በዛ ጊዜ 10 ሚሊዮን አውጥተው አመጡት። 10 ሚሊዮን አሁን ባለው ዋጋ አይደለም። አሁን በ10 ሚሊዮን ምንም አይገዛም። ተጫዋቾች መግዛት አይቻልም በዝውውር። ያኔ ግን 10 ሚሊዮን ከፍተኛ ነበር። ቲየሪ ኦንሪ እንኳን የአርሰናል ለምሳሌ የምንጊዜም ውድ ተጫዋች ሲሆን 10.5 ሚሊዮን ነበር የወጣበት። ያኔ በጣም ከፍተኛ ገንዘብ ነው። 77 ጨዋታ አደረገ። 2 ዓመት ቆየ። ስድስት ጎል አስቆጥሮ እና ብዙ ውዝግቦች ፈጥሮ ከሊቨርፑል ለቀቀ። ግን እሱ ብቻ አይደለም። በዛ ክረምት ላይ ብሩኖ ሼሩ 4 ሚሊዮን፣ ሳሊፍ ዲያዮ 5 ሚሊዮን ወጥቶባቸው ለቀቁ። በዛ ክረምት የአርሰን ቬንገር አርሰናል ጂልቤርቶ ሲልቫን በ4.5 ሚሊዮን ነው ከብራዚል ያመጣው። የዓለም ሻምፒዮን ሆኖ ነው የመጣው። ጂልቤርቶ ሲልቫ የሰጠውን አገልግሎት መቼስ ማነጻጸር ይቻላል። አጠቃላይ 6 ሚሊዮን ነበር ያወጣው በዛ ክረምት አርሰናል። ለእነዚህ ተጫዋቾች ብቻ ግን ከ20 ሚሊዮን ያላነሰ አውጥቶ ነበር ሊቨርፑል። እና ያ አመት አራተኛ፣ ሶስተኛ፣ ሁለተኛ ሆኖ የጨረሰው፣ በመሀል ኤፍኤ ካፕ፣ ሊግ ካፕ፣ ዩኤፋ ካፕ ምናምን ያሸነፈው ሊቨርፑል አምስተኛ ሆኖ ጨረሰ። በኤፍኤ ካፕ በፖርትስመዝ ተሸነፈ። በፕሪሚየር ሊግ 37ኛው ሳምንት ላይ አንፊልድ ላይ ማንቸስተር ሲቲ እና ሊቨርፑል ተገናኙ። ማንቸስተር ሲቲ ያኔ ኬቨን ኪገን ያሰለጥነው ነበር። 13 ሚሊዮን አውጥቶ አኔልካን ገዝቶት ነበር። ደግሞ አኔልካ ወደ ፔዤ ከተመለሰ በኋላ ማለት ነው። ተገናኙ። አኔልካን የያዘው ሲቲ ያው ላለመውረድ ነው ይጫወት የነበረው። እንዳሁኑ አይነት ዘመን አልነበረም። ሊቨርፑል ለቻምፒየንስ ሊግ ቦታ ነው ይጫወት የነበረው አራተኛ ሆኖ ለመጨረስ እና 1 እኩል ነበሩ። ጨዋታው እያበቃ ነው። ባለቀ ሰዓት ኒኮላ አኔልካ ጎል አስቆጠረ ሊቨርፑል። ሁለቱንም ጎሎች ያስቆጠረው አኔልካ ነው። ስለዚህ ወደ መጨረሻው ሳምንት ሲሄዱ፣ የ2003 4 የውድድር ዘመን ማለት ነው። ወደ መጨረሻው ሳምንት ሲሄዱ ቼልሲ ሊቨርፑል ለአምስተኛ ለአራተኛ ቦታ ይጫወቱ ነበር። ቼልሲም በአብራሞቪች አልተገዛም። አሁን በእንግሊዝ እግር ኳስ ውስጥ ዘላቂ ውጤት ነበረው ስል ያልኩበት አንደኛው ምክንያት እሱ ነው። ምክንያቱም ያኔ ፒኒ ዛሃቪ የሚባሉት የታወቁት እስራኤላዊ የተጫዋቾች ወኪል ሮማን አብራሞቪችን ወደ እንግሊዝ እግር ኳስ በማምጣት ውስጥ ትልቅ ተጽዕኖ ነበራቸው ተብሎ ይገለጻል። እና ያንን ጨዋታ አሁን የ38ኛውን ሳምንት የ2003-4 የውድድር ዘመን፣ የ2023 የውድድር 3-4 አልኩ፣ 2023 የውድድር ዘመን የመጨረሻ ጨዋታ በጉዲሰን በስታምፎርድ ብሪጅ ሲደረግ አብራሞቪች ነበሩ እዛ እና ጨዋታው በቃ እንደ final ነው፣ እንደ play off ነው። እዛ ጨዋታ ላይ ያሸነፈ ቡድን የሚቀጥሉ ዓመት ቻምፒየንስ ሊግ ይሳተፋል። የተሸነፈ ከቻምፒየንስ ሊግ ስፍራ ይወጣል። አሁን መቼስ ሮማን አብራሞቪች በተለያየ ጊዜ አንዴ አርሰናል ሊገዙ ነበር፣ አንዴ ቶተናም ሊገዙ ነበር ሲባል እንሰማለን። ግን ሌላኛው ታሪክ ያንን ጨዋታ የሚያሸንፈውን ክለብ ነበር የሚገዙት ያለት። ሊቨርፑል ካሸነፈ ቻምፒየንስ ሊግ ይሳተፋል። ቻምፒየንስ ሊግ የሚሳተፍ ክለብ ነበር የፈለጉት። ስለዚህ ሊቨርፑልን ይገዙ ነበር። ቼልሲ ካሸነፈ ቻምፒየንስ ሊግ የሚሳተፍ ክለብ ይሆናል። በቻምፒየንስ ሊግ የሚወዳደር ክለብ ይፈልጉ ነበር። ምክንያቱም እግር ኳስን ወደዱ የሚባለው ያንን የሪያል ማድሪድና የማንቸስተር ዩናይትድን 4-3 ማንቸስተር ዩናይትድ ሪያል ማድሪድን ያሸነፈበትን የኦልትራፎርድ ሮናልዶ ፌኖሜኖ ሀትሪክ የሰራበትን ጨዋታ አይተው ነው። ወይም ቤካም ተቀይሮ ገብቶ ሁለት ጎሎች ያስቆጠረበትን ጨዋታ፣ የቻምፒየንስ ሊግ ጨዋታ ነው እሱ። ስለዚህ ክለብ ምገዛ ከሆነ የሚቀጥሉ ዓመት ቻምፒየንስ ሊግ የሚሳተፍ ክለብ ነው ምገዛው ብለው ወስነው ነበር። በኋላ ቼልሲ ያሸነፈና ቻምፒየንስ ሊግ ተሳተፈ። ምክንያቱም ሊቨርፑል እነዛን የተሳሳቱ ዝውውሮች አድርጎ ደካማ የውድድር ዘመን አሳለፈ ብቻ ሳይሆን አሁን በዚህ የአውሮፓ ዋንጫ ኦስትሪያን ሲያሰለጥን፣ ማነው ስዊዘርላንድን ሲያሰለጥን ያየ ነው ያኪን የሚጫወትበት የነበረው ባዝል ራሱ አሸንፏቸው ከቻምፒየንስ ሊግ ውጭ ሆኑ። ያም ትዝ ይለኛል፣ ባዝል እኮ 3-0 ይመራቸው ነበር። ያኔ እንኳን ሙራት ያኪን ሳይሆን ሀካን ያኪን ነበር የዛ ቡድን ተጫዋች የነበረው። ሀካን ያኪን የሙራት ያኪን ወንድም ነው። በኋላ ኦውን በሁለተኛው አጋማሽ ሀትሪክ ሰራ፣ 3 እኩል አለቀ። ግን ሊቨርፑል ከቻምፒየንስ ሊግ ምድብ ወደቀ። በኤፍኤ ካፕ በፖርትስመስ ተሸነፈ። ሰዎች የጀራርድ ሁሊዬ ጉዳይ ያበቃው በዛ ጨዋታ ነው ይላሉ። ሊግ ካፕ ማንቸስተር ዩናይትድን አሸንፈው ሻምፒዮን ሆነዋል። ፍጻሜው ላይ 2-0 በካርዲፍ ሚሊኒየም ስቴዲየም። ግን በቂ አልነበረም። ሊግ ካፕ አራተኛ ግምት የሚሰጠው ዋንጫ ስለሆነ ከዛ በፕሪሚየር ሊግ ግን አምስተኛ ሆኖ ደግሞ ጨረሱ። ስለዚህ ከካርሊንግ ካፕ ውጪ፣ ያኔ ወርዚንግተን ካፕ ይባል ነበር፣ በሌሎቹ ውድድሮች በሙሉ ደካማ ነበሩ። ዋናው ምክንያት እነዚህ ዝውውሮች በሙሉ አልተሳኩላቸውም። የሌሎቹን ተጫዋቾች እድገት ጭራሽ የበደለ ሆነ። ለምሳሌ ስቲቨን ጄራርድ እነዚህ ዝውውሮች ከመፈጸማቸው በፊት በአንድ season 10 ጎል አስቆጥሮ በቃ አዲሱ የእንግሊዝ እግር ኳስ ኮከብ ይሆናል የሚል ግምት ነው የነበረው። ግን ዲዩፍን በተመለከተ ካራገር ለምሳሌ ጨክኖ ሁሊየን መተቸት አይፈልግም። ባለውለታው አድርጎ ነው የሚቆጥራቸው። ከሊቨርፑል አካዳሚ ያወጡት፣ ለዋናው ቡድን እንዲጫወት ያደረጉት እንደ አባት፣ እንደ father figure ነው ይላል ጀራርድ ሁሊዬ። ግን ተሳስተዋል። አኔልካን ሳያስፈርሙ፣ የውሰት ቆይታውን ቋሚ ሳያደርጉ ዲዩፍን ማስፈረም ስህተት ነበር ይላል። እንዲያው መጽሐፉ ላይ ምን ይላል? በእግር ኳስ እስካሁን ድረስ 20 ምናምን ዓመት ስጫወት እንደ አልሀጂ ዲዩፍ ሽንፈትም ድል ማድረግም ምንም ስሜት የማይፈጥርበት ሰው አይቼ አላውቅም። ለምሳሌ ቅድም ባልኩት በፖርትስመዝ በኤፍኤ ካፕ በተሸነፉበት ጨዋታ ማግስት ማይክል ኦወን የፍጹም ቅጣት ምት ስቶ ነበር በጨዋታው ላይ እና በማግስቱ፣ ከጨዋታው ማግስት እንኳ ልምምድ ሜዳ ላይ በሜልውድ ልናጽናናው አልቻልንም፣ በጣም አዝኖ ነበር ይላል። በዛ ዕለት ኤልሃጂ ዲዩፍ ወደ ልምምድ ሜዳ ወደ ሜልውድ ሲመጣ ከራሱ መኪና ወጥቶ የሚሰማ ሙዚቃ ከፍቶ ከዛ መኪናውን ካቆመ በኋላ እዛ መኪናውን ፓርክ ያደረገበት ቦታ ላይ ይደንስ ነበር። እንደሱ ሽንፈት ምንም ስሜት የማይሰጥበት ሰው አይቼ አላውቅም ይላል። በኋላ እንደምታውቂው በዛ በዩኤፋ ካፕ ጨዋታ ወደ ሴልቲክ ሜዳ ሴልቲክ ፓርክ ላይ ሄደው ሲጫወቱ የሴልቲክ ደጋፊዎች ላይ ምራቁን ተፋ፣ ከጄራርድ ጋር ከካራገር ጋር ይጣላ ነበር ምናምን። ሜዳ ውስጥ አለመሳካቱ ብቻ ሳይሆን ከሜዳ ውጭም የነበረው ህይወት ሊቨርፑልን የበጠበጠ ነበር። አሁን ድረስ ያው ቃለ ምልልስ በሰጠ ቁጥር ጄራርድን ሳያጥላላ ካራገርን ሳያንቋሽሽ አስተያየት አይሰጥም። እሱም እነሱ መጽሐፋቸው ላይ ደግሞ የሊቨርፑል በታሪክ መጥፎ ፈራሚ ነው ይላሉ። ብዙ ገንዘብ የወጣበት ተጫዋች ነው እና ስህተት አንድ የውድድር ዘመን ላይ ሲሰራ ዘላቂ ውጤት ያልኩት ምናልባት ሮማን አብራሞቪች ከቼልሲ ይልቅ ሊቨርፑልንስ ገዝተው ቢሆን ኖሮ እግር ኳስ እንዴት ይሆን ነበር? አንደኛ ቼልሲ የሚባል force አይኖርም። ቼልሲ የሚባል force በእግር ኳስ ያየ ነው የሮማን አብራሞቪች ሀብት ወደ እዚህኛው ክለብ ስለሆነ ነው። ሮማን አብራሞቪች ያን ጊዜ በአንድ ክረምት 200 ሚሊዮን ያወጡ የነበሩ ናቸው። የዛሬ 20 ዓመት 150 ሚሊዮን እንደዚህ።
እንደ ጆዜ ሞሪኞ አይነት ትልልቅ አሰልጣኞችን የሚያመጣ ክለብ የሆነው ሊቨርፑል በአብራሞቪች፣ ማነው ቼልሲ በአብራሞቪች ሀብትም ታግዞ ነው። ያ ገንዘብ ወደ ሊቨርፑል ሄዶ ቢሆን የርገን ክሎፕ እስኪመጡ እስከ 2019 20 መጠበቅ ላይ ያስፈልጋቸው ይችል ነበር እኮ። አሸንፈዋል እኮ ከዛ በኋላ። ለምሳሌ በሚቀጥለው season የመጀመሪያ የራፋኤል ቤኔቴዝ season ላይ ቻምፒየንስ ሊግ ወስደዋል። ለምሳሌ 2006 ላይ ዌስትሃምን አሸንፈው ኤፍኤ ካፕ አሸንፈዋል። ግን ፕሪምየር ሊግ ከ3 አስርት ዓመታት በኋላ ነው የተሳካው እና የቢሆን ኖሮ ክረምት ነው። አሰልጣኝ ጄራርድ ሁሊ ልክ እንደ ጓደኛቸው እንደ አርሰን ቬንገር የፈረንሳይ አብዮት መፍጠር ፈልገው ነበር ሊቨርፑል ውስጥ ብዙ ፈረንሳውያን ተጫዋቾችን ወይም ከፈረንሳይ፣ አሁን በዛ ክረምት የመጡ ተጫዋቾች በሙሉ ከፈረንሳይ የመጡ ናቸው። ግን ሌላም ጊዜ አልተሳካላቸው። ለምሳሌ በርናንድ ዲዮማን፣ ጂሚ ትራዎሬ፣ ግሪጎሪ ቪኛል፣ ፓጌ አርፌንሳ እነዚህን ሁሉ አምጥተዋል። ሌላ ያልተሳካላቸው የፈረንሳዩ ዝውውር ነበር። ያቺ ክረምት በተለይ በደንብ አሁን እኔ ትዝ ይለኛል ሳሚ ሁፒያ የፕሪሚየር ሊግ ምርጡ ተከላካይ ሲባል በዛ ጊዜ ከማንም ተከላካይ የበለጠ ይደነቅ ነበር። ስቴፋን ኦንቾዝ ያው በኋላ በሳቅ እናስታውሰው ይሆናል ስህተቶች ስለሚሰራ፣ ግን ምርጥ ተከላካይ ነው የነበረው። በግራ በኩል ጆን አርን ሪሰ፣ በቀኝ በኩል ጄሚ ካራገር፣ መሀል ላይ ስቲቨን ጀራርድ ከዲዲ ሃማን ጋር፣ ከፊት ማይክል ኦውንና ኤሚል ሄስኪ። አሁን ኦውንና ሄስኪ አጋዥ ነበር የሚፈልጉት እንጂ already 42 ጎል በአንድ season በጋራ አስቆጥረዋል። ማይክል ኦውን ከአንድ ዓመት በፊት የባሎን ዶር አሸናፊ ነው የነበረው። ትልልቆቹ ጨዋታዎች ላይ ሁሉ ወሳኝ ጎሎች አስቆጥሯል። ግን ከፊት አንዳንድ ተጫዋቾች ይጎዱ። ለምሳሌ ቭላዲሚር ስሚሰር ጥሩ ተጫዋች ነው፣ ግን ይጎዳል። ፓትሪክ በርገር የሚገርም ግራ እግር ያለው፣ የሚደንቁ ጎሎች የሚያስቆጥር፣ የዩሮ 96 የቼክ የዛ አስደናቂ ቡድን አባል የነበረ ግን በሊቨርፑል ብዙ ማናስታውሰው ያሪ ሊትመንን በእድሜ ገፍቷል። ሚላን ባሮስ ገና ወጣት ነው፣ consistent ም አይደለም። ስለዚህ የሚያስፈልጋቸው እዚህ ቦታ ላይ አጋዥ እንጂ ከፊት ጄራርድ already 10 ጎል ተጫዋች ነበር። ሁለቱ እንዳልኩት 42 ጎል በጋራ አስቆጥረዋል። ግን ያንን አስቀድመው የነበረውን season መድገምም ነው ያቃታቸው። ለምሳሌ ሳሊፍ ዲያዮ እንደዚሁ ጉልበተኛ፣ ኃይል ቀላቅሎ የሚጫወት አማካይ ነው፣ ግን ለፕሪሚየር ሊግ ፍጥነት የሚሆን አልነበረም። ለ international እግር ኳስ የማይረሳ ነው። እዛ የሴኔጋል ጨዋታ ላይ እነ ቪየራን እነ ዩሪ ጆርካይፍን ምናምን በሚገባ መቆጣጠር ቻለ። ግን ለፕሪሚየር ሊግ ፍጥነት የሚሆን አልነበረም። ማንም ሰው አያስታውሰውም። ሁዬ አቆዩት እንጂ በኋላ ቤኒቴዝም አቆዩት፣ ግን ብዙ ጨዋታ አልተጫወተም። ብሩኖ ሼሩ አንድ ሁለት season አሳለፈ። በአንድ አመት 15 ጎል በማርሴይ ያስቆጠረው ተጫዋች ያንን በፕሪሚየር ሊግ መድገም አልቻለም። ግን ሌሎችም ነበር። ለምሳሌ አሊዩ ዲያራ። አሊዩ ዲያራ በኋላ ለፈረንሳይ ብሔራዊ ቡድን ተጫውቷል። ከባየር ሙኒክ ነበር በነጻ ያመጡት። ለሊቨርፑል አንድም ጨዋታ ሳይጫወት አንዴ ለሉዋቭር፣ አንዴ ለባስቲያ፣ አንዴ ለሎንስ በውሰት ሲሰጡት ቆይተው መጨረሻ ላይ ለቀቁ። ግን ትልቁ villain፣ ትልቁ ተወቃሽ ኤልሃጂ ዲዩፍ ነው። በዛ በኋላ እኮ ብዙ ክለቦች ሄደ። በኋላ ወደ ቦልተን ሳም አላርዳይስ ወደ ወሰዱት፣ ወደ ብላክበርንም እንደዚሁ ተከትሏቸው ሄደ። እንግዲህ የሴልቲክ ደጋፊዎች ላይ መጥፋቱን እንደ ውለታ ቆጥሮለት እንደሆነ አላቅም። ሬንጀርስም ወሰደ ወደ አይብሮክስ። እዛም ሄዶ ውዝግብ ሲፈጥር ቆየ። በኋላ ለዶንካስተር እና ለሊድስ ተጫውቶ ከእንግሊዝ ወጣ ማለት ነው። ግን ማይረሳ ክረምት ነው የነበረው እና አንዳንዶቹ ዝውውሮች የረጅም ጊዜ ውጤት የነበራቸው ናቸው። በኋላ ጀራርድ ሁሊየም ዋንጫ ያችን የአራተኛ ስፍራ፣ አንዳንድ ሰዎች ምንድን ነው የሚሉት፣ ልባቸውን ታመው ስለነበር ታስታውሻል? አንቺ እንኳን አታስታው፣ ግን ከሊድስ ጋር ጨዋታ እየተደረገ ከረፍት በኋላ አልተመለሱም እና ልባቸውን ታመው የ heart failure ገጥሟቸው ከረፍት በኋላ አልተመለሱም። ወደ ሆስፒታል ነው ቀጥታ የተወሰዱት። እና ሰዎች ምን ይላሉ? ከልብ ህመማቸው recover እያደረጉ ስለነበር አንዳንዶቹ ዝውውሮች በ due diligence አይደለም፣ በደንብ research በማድረግ አይደለም የተፈጸሙት ይላሉ። እና አንደኛው የኤልሃጂ ዲዩፍን በተለይ እንደ character፣ እንደ ተጫዋች ለክፉ የሚሰጥ አልነበረም፣ ግን እንደ character በኋላ በአንድ season አንደኛው season ላይ አንድም የፕሪሚየር ሊግ ጎል አላስቆጠረም፣ አንደኛው ላይ ሶስት ጎል ብቻ ነው ያስቆጠረው። በኋላ ለቀቀ እና ያንን የዛሬ 22 ዓመት የተፈጸመን ዝውውርና እነዛ ዝውውሮች የነበሯቸውን ዘላቂ ውጤቶች ለማንሳት ነው።
አዎ፣ በ2002 የተፈጸመ ዝውውር ነው። ደግሞ እንደዚህ ጊዜዎች ሲኖሩን የተወሰኑ ለየት የሚሉ ዝውውሮችን እናነሳለን።